ስሜ ቴዎድሮስ ጋሻ ይባላል። በገቢዎች ሚኒስቴር መካከለኛ ግብር ከፋዮች ቁጥር 2 ቅርንጫፍ ጽሕፈት ቤት የታክስ መረጃና ሽያጭ መዝጊያ መሳሪያ አስተዳደር የስራ ሂደት አስተባባሪ ነኝ። ዛሬ ይዤላችሁ የቀረብኩት ሀሳብ ከሽያጭ መዝጊያ መሳሪያ አጠቃቀም ጋር የተያያዘ ነው። ታሪካዊ ዳራውን ስንመለከት እንደ አውሮፓውያን አቆጣጠር በ1879 ጄምስ ሪቲ በሚባል አሜሪካዊ እንደተጀመረ ነው መረጃዎች የሚያሳዩት። ይህ አሜሪካዊ የግሮሰሪ ንግድ ላይ የተሰማራ የነበረና ከሽያጭ ባለሙያዎቹ ጋር በነበረው አለመግባባት ምክንያት እነሱን ለመቆጣጠር ሲል ተግባራዊ ያደረገው የቴክኖሎጂ ውጤት ነው። በጊዜ ሂደት ለታክስ አሰባሰብ እንደ ግብዓት ወይም እንደ መሳሪያነት የሚያገለግልና የተለያዩ ሀገራትም ጥቅም ላይ እያዋሉት ነው ማለት ነው። ወደ ሀገራችን ተጨባጭ ሁኔታ ስንመጣ ደንብ ቁጥር 139/99 ማውጣትን ተከትሎ ከየካቲት 5 2000 ዓ.ም ጀምሮ በኢትዮጵያ ተግባራዊ ተደርጓል። የተለያዩ አቅራቢዎችም ተመዝግበው ፈቃድ ወስደው የሽያጭ መዝጊያ መሳሪያን እያቀረቡ ያሉበት ሁኔታ ነው ያለው ማለት ነው። እንደ ቅርንጫፍ ጽሕፈት ቤት በአሁኑ ሰዓት ከ3812 በላይ ግብር ከፋዮቻችን የሽያጭ መዝጊያ መሳሪያ ተጠቃሚ እንደሆኑ ነው መረጃዎቻችን የሚያሳዩት ማለት ነው። ከግብር ከፋዩ አንጻርና ከግብር ሰብሳቢ ተቋሙ አንጻር በሁለት ከፍለን ማየት እንችላለን። ከግብር ከፋዩ አንጻር ገቢና ወጪውን በትክክል ለማወቅ፣ stock ላይ ያለውን ቀሪ የንግድ ዕቃ ምን ያክል እንደሆነ ለማወቅ፣ ከሰራተኞቻቸው ጋር ያለውን አለመግባባት በቀላሉ ለመፍታት የሚያስችል ወይም smooth relationship እንዲኖር ማድረግ የሚያስችል ነው። ሌላው ጠቀሜታው ግብር ከፋዩ ዘመናዊ የሂሳብ አያያዝ ዘዴዎችን እንዲከተል ያስችላል ማለት ነው። በሌላ በኩል ከግብር ሰብሳቢው አንጻር ስናይ ለግብርና ታክስ ውሳኔ አስፈላጊ የሆኑ መረጃዎችን ለመሰብሰብ የሚወስድበትን ጊዜ በመቀነስ፣ አስተዳደራዊ ወጪዎችን በመቀነስ፣ እነዚህን መረጃዎች መሰረት በማድረግ ፍትሐዊ የሆነ የታክስ ውሳኔዎችን በመስጠት በግብር ከፋዩና በታክስ ተቋሙ መካከል ያለውን ግንኙነት ጤናማ እንዲሆን ያደርጋል። በስተመጨረሻም ግብር ሰብሳቢ ተቋሙ የተሻለ ገቢ እንዲሰበስብ ያስችላል ማለት ነው። ከጠቀሜታ አንጻር በሁለቱም በኩል የጎላ ጠቀሜታ አለው ማለት ነው። የሽያጭ መዝጊያ መሳሪያ እንደ ሀገር መግዛት የሚገደዱት እነማን ናቸው የሚለውን ነገር ስናይ በደንብ ቁጥር 139/99 አንቀጽ 3 ላይ በሚኒስትሮች ምክር ቤት በሚወጣ መመሪያ መሰረት ዝርዝራቸው የሚጠቀስ ግብር ከፋዮች የሽያጭ መዝጊያ መሳሪያ ገዝተው እንዲጠቀሙ በሚል የተቀመጠበት አግባብ ስላለ ማንኛውም የደረጃ ሀ እና ለግብር ከፋይ ወይም የሂሳብ መዝገብ የመያዝ ግዴታ ያለበት ግብር ከፋይ በዘርፍ ከማይገደዱት ውጭ ያለው ማለት ነው የሽያጭ መዝጊያ መሳሪያ ገዝቶ የመጠቀም እና ከሽያጭ መዝጊያ መሳሪያ የወጣ ደረሰኝ ለእያንዳንዱ ግብይት የመስጠት ግዴታ እንዳለበት ተቀምጧል። ከዚህ አንጻር የማይገደዱትን በተወሰነ መንገድ ስንመለከት በላኪነት የንግድ ዘርፍ የተሰማሩ፣ የቤት ለቤት የሕክምና አገልግሎት የሚሰጡ፣ የአምቡላንስ አገልግሎት የሚሰጡ እና መሰል የንግድ እንቅስቃሴ ውስጥ ያሉ ግብር ከፋዮች የሽያጭ መዝጊያ መሳሪያ እንዲገዙ አይገደዱም። ሌሎቹ ግን የሽያጭ መዝጊያ መሳሪያ ገዝተው የመጠቀም ግዴታ አለባቸው ማለት ነው። ከዚህ አንጻር እንደ ቅርንጫፍ ጽሕፈት ቤት ካሉን ግብር ከፋዮች ውስጥ ወደ 213 የሚሆኑ ግብር ከፋዮቻችን እስካሁን የሽያጭ መዝጊያ መሳሪያ ያልገዙበት ሁኔታ ስላለ ግብር ከፋዮቻችን ይህን አውቀው የሽያጭ መዝጊያ መሳሪያ ገዝተው እንዲጠቀሙ በዚህ አጋጣሚ መልእክት ማስተላለፍ እንፈልጋለን። በተወሰነ ደረጃ የሽያጭ መዝጊያ መሳሪያ አቅርቦት ችግር የነበረበት ጊዜ የነበረ ቢሆንም አሁን ላይ ችግሮቹ እየተቃለሉ የመጡ ስለሆነ የሽያጭ መዝጊያ መሳሪያ ገዝተው መጠቀም አለባቸው የሚለው ነገር እንዲያዝ ለማለት ነው። የሽያጭ መዝጊያ መሳሪያ የሚጠቀሙ ግብር ከፋዮቻችን የተለያዩ ግዴታዎች ያሉባቸው የሽያጭ መዝጊያ መሳሪያ ገዝቶ መጠቀም ብቻ ሳይሆን ከሽያጭ መዝጊያ መሳሪያ የወጣ ደረሰኝ ለእያንዳንዱ ግብይት የመስጠት ግዴታ አለባቸው። ከዚህ አንጻር ሰፊ ክፍተቶች ይታያሉ። ስለዚህ ግብር ከፋዮቻችን የሽያጭ መዝጊያ መሳሪያ ጥቅም ላይ በማይውልበት ጊዜ ካልሆነ በስተቀር ከሽያጭ መዝጊያ መሳሪያ የወጣ የሽያጭ ደረሰኝ የመስጠት ግዴታ አለባቸው። የሽያጭ መመዝገቢያ መሳሪያው ጥቅም ላይ በማይውልበት፣ ማለትም መብራት በሚጠፋበት ወቅት፣ ለዓመታዊ እድሳት በሚገባበት ወቅት፣ እንዲሁም በብልሽት ወደ አቅራቢ በሚገባበት ወቅት ለቅርንጫፍ ጽሕፈት ቤታችንን በማስፈቀድ እና በማሳወቅ የማንዋል ደረሰኝ መጠቀም አለባቸው። ከዚህ አንጻር የሚስተዋሉ ችግሮች ምንድን ናቸው? መነሻ ላይ የሽያጭ መዝጊያ መሳሪያው በተለያየ ምክንያት ጥቅም ላይ እንደማይውል ያሳውቁናል። ነገር ግን ለስራ ዝግጁ መሆኑን የማያሳውቁበት ሁኔታ ስላለ እዚህ አካባቢም ችግሮች እየተፈጠሩ ስለሆነ ግብር ከፋዮቻችንን ይህን አውቀው ለዓመታዊ እድሳት በሚገባበት ወቅት፣ ተበላሽቶ በሚገባበት ወቅት፣ እንዲሁም መብራት በሚጠፋበት ወቅት የሚያሳውቁትን ያክል የሽያጭ መዝጊያ መሳሪያው ተመልሶ ጥቅም ላይ በሚውልበትም ጊዜ ማሳወቅ አለባቸው ማለት ነው። ሌላው ከሽያጭ መዝጊያ መሳሪያ አጠቃቀም አንጻር የሚስተዋለው ችግር ምንድን ነው? የተለያዩ ለውጦችን አለማሳወቅ ነው። ያው የሽያጭ መመዝገቢያ መሳሪያ የሚጠቀም ግብር ከፋይ የአድራሻ ለውጥ በሚያደርግበት ጊዜ፣ የስም ለውጥ በሚያደርግበት ጊዜ፣ የተለያዩ ለውጦችን ለታክስ ተቋሙ አሳውቆ የሽያጭ መዝጊያ መሳሪያው ላይ የተመዘገቡት መረጃዎች በተስተካከለው መንገድ adjust እንዲደረጉ መደረግ አለባቸው። ከዚህ አንጻር ሰፊ ክፍተቶች አሉ። ግብር ከፋዮቻችን ይህን አውቀው የተለያዩ ለውጦች በሚኖሩበት ጊዜ ሽያጭ መዝጊያ መሳሪያውም ላይ በዛው አግባብ ለውጥ እንዲደረግበት የማሳወቅ ሁኔታ መለመድ አለበት። ይህን ማድረግ አለባቸው ማለት ነው። ሌላው ከአጠቃቀም አንጻር የሚነሳው ነገር ምንድን ነው? የሽያጭ መዝጊያ መሳሪያ ያው እንግዲህ ሰው ሰራሽ በመሆኑ የተለያዩ እክሎች ሊያጋጥሙት ይችላሉ። በብልሽት ሊሆን ይችላል። በዓመታዊ እድሳት ምክንያት ሊሆን ይችላል። አሁን ደግሞ አዲስ አበባ ላይ እየተደረገ ካለው የልማት እንቅስቃሴ ጋር በተያያዘ በጊዜያዊነት በአደራ የሚቀመጡበት አግባብ ስላለ ግብር ከፋዮቻችን በተለያየ ምክንያት አቅራቢ ጋር ያስቀመጡትን ማሽን በወቅቱ አውጥቶ ከመጠቀም አንጻር ሰፊ ክፍተቶች አሉ። ይህም inactive ማሽን ቁጥሮቻችንን ቁጥራቸውን እየጨመረ ያለበት ሁኔታ ስላለ ግብር ከፋዮቻችን በተለያየ ምክንያት ቅድም ባነሳኋቸው አግባብ አቅራቢዎች ጋር ያስቀመጧቸውን የሽያጭ መዝጊያ መሳሪያዎች አውጥተው መጠቀም አለባቸው። መሳሪያዎቹ ብልሽት ያለባቸውና ተመልሰው ተጠግነው ጥቅም ላይ የማይውሉም ከሆነ እነሱ ተወግደው ሌላ ተለዋጭ የሽያጭ መዝጊያ መሳሪያ ገዝተው እንዲጠቀሙ መረጃ ማስተላለፍ እፈልጋለሁኝ። ሌላው ከሽያጭ መዝጊያ መሳሪያ አጠቃቀም አንጻር እየተስተዋሉ ያሉት በግብር ከፋዩ በኩል እኛም ትንሽ አዳጋች የሆነብን ነገር ምንድን ነው? ተደጋጋሚ ስህተቶችን መፈጸም፣ ደረሰኝ በሚቆረጥበት ጊዜ ተደጋጋሚ ስህተቶችን የሚፈጽሙበት ሁኔታ አለ። ከዚህ አንጻር ምናልባት ከአጠቃቀም አንጻር የሚስተዋሉ ችግሮችን የምናስተናግድበት ራሱን የቻለ የስህተት ማጣቀሻ ማንዋል ስላለ በሱ ምክንያት እሱን መሰረት በማድረግ ማስተካከያዎችን ወይም refund ጥያቄዎችን ምላሽ የምንሰጥበት ሁኔታ አለ። ነገር ግን የስህተቶቹ መጠን ከጊዜ ወደ ጊዜ እየበረከቱ እና እየበዙ የመጡበት ሁኔታ ስላለ ግብር ከፋዮቻችን እዚህ አካባቢ ጥንቃቄ ቢያደርጉ ጥሩ ነው እንላለን። የሽያጭ መመዝገቢያ መሳሪያ ላይ የሽያጭ ባለሙያ ሆነው ወይም cashier ሆነው የሚመደቡ ባለሙያዎች በቂ ስልጠና የወሰዱ መሆን መቻል አለባቸው። ከዚህ ከስህተት ጋር በተያያዘ ሌላው የሚነሳው ነገር በወቅቱ ስህተትን አለማሳወቅ ነው። ያው እንደሚታወቀው ግብር ከፋዮቻችን የተጨማሪ እሴት ታክስ ተመዝጋቢ ከሆኑ ወሩ ባለቀ በ30 ቀን ውስጥ ታክሱን ሲያሳውቁ ስህተታቸውንም በዛው አግባብ እና ከዛ በፊት መጥተው ማሳወቅ አለባቸው። የተጨማሪ እሴት ታክስ ተመዝጋቢ ያልሆኑ non-tax activity ውስጥ ያሉ ከሆኑም ደግሞ በአመቱ መጨረሻ ላይ እና ከዛ በፊት የስህተቶቹን መጥተው ለእኛ ማሳወቅ አለባቸው። ስለዚህ ተያያዥ የሆኑ ሰነዶችንም አብረው ማቅረብ አለባቸው። በዛ አግባብ ምላሽ የሚሰጥበት ሁኔታ ስላለ እዚህ አካባቢ ያለውን ነገር ግብር ከፋዮቻችን ግምት ውስጥ አስገብተው መንቀሳቀስ አለባቸው የሚለውን ነገር አነሳለሁ ማለት ነው።